ፍልሰታ የሚለው ቃል የሚገልጸው ከአንድ ቦታ ወደ ሌላ ቦታ ለቆ መሄድን፣ መሰደድን፣ መፍለስን ያመለክታል። ይህም የእመቤታችንን ሥጋ ከጌቴሴማኒ ወደ ገነት መፍለሱን በኋላም በገነት በዕፀ ሕይወት ስር ከነበረበት መነሳቱን ለማመልከት ይነገራል።
ወፌ ሰንብታ ሰንብታ መጣች ለፍልሰታ፣ ሀገርሽ የት ነው ኤፍራታ፣ አሳድሪኝ ማታ።
ጾመ ፍልሰታ እመቤታችን ቅድስት ድንግል ማርያም 64 ዓመት በዚች ምድር ኖራ እንደ አንድ ልጇ መሞቷን መነሳቷንና ማረጓን ያዩ ዘንድ ሐዋርያት የጾሙት ጾም ነው። ጾሙ ከነሐሴ 1 ቀን እስከ ነሐሴ 16 ቀን ሲጾም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአዋጅ ከደነገገቻቸው ሰባቱ አጽዋማትም አንዱ ነው።
በክንፍሽ ጥላ ጋርደሽ ከልጅሽ ስፍራ ወስደሽ፣ ከልጅሽ ስፍራ ወስደሽ።
እመቤታችን ከአባቷ ከቅዱስ ኢያቄምና ከእናቷ ከቅድስት ሐና ነሐሴ 7 ቀን ተጸንሳ ግንቦት 1 ቀን በአድባረ ሊባኖስ ተወልዳለች። እምሊባኖስ ትወፅእ መራት፣ ከሊባኖስ ሙሽራ ትወጣለች እንደተባለ እመቤታችን በእናት አባቷ ቤት 3 ዓመት፣ በቤተ መቅደስ 12 ዓመት፣ ከልጇ ከወዳጇ ከኢየሱስ ክርስቶስ ጋር 33 ዓመት ከ3 ወር፣ ከዮሐንስ ወልደ ዘብዴዎስ ዘንድ 14 ዓመት ከ9 ወር ቆይታ በ64 ዓመት ዕድሜዋ በ49 ዓመተ ምህረት ከዚህ ዓለም በሞት ተለይታለች። የእመቤታችንን ስም የሚገልጹ የውዳሴ ጽሑፎችም በዕድሜዋ ልክ ተደርሰዋል። ለምሳሌ የውዳሴ ማርያም ቁጥር 64 ነው። የመልካ ማርያም ቁጥርም እንዲሁ 64 ነው። እመቤታችን ባረፈች ጊዜ ቅዱሳን ሐዋርያት ተሰባስበው አስከሬኗን ይዘው ወደ ጌቴሴማኒ መቃብር ለማሳረፍ ሲሄዱ አይሁድ ለተንኮል አያርፉምና ተተናኮሏቸው። ቀድሞ ልጇ ሞቶ ተነሳ አረገ እያሉ ሲያስቸግሩን ሲያውኩን ይኖራሉ። አሁን ደግሞ እሷም ተነሳች አረገች ሊሉ አይደል በማለት አይሁድ ተሰባስበው አስከሬኗን በእሳት እናቃጥላት ብለው ተነሱ። ታውፋንያ የሚባል አይሁዳዊ ተራምዶ አጎበሩን ጨበጠው። መልአክ ሁለት እጁን በሰይፍ ቀጣው፣ ካጎበሩ ተንጠልጥሎም ቀረ። የእመቤታችንንም አስከሬን ነጥቆ ከሐዋርያው ከቅዱስ ዮሐንስ ጋር በገነት በዕፀ ሕይወት ሥር አኑሯቸዋል። ከዚያ በኋላ ቅዱሳን ሐዋርያት ሥጋዋን አግኝተው ይቀብሩት ዘንድ ባረፈች በ8ኛው ወር ከነሐሴ 1 ቀን ጀምሮ እስከ ነሐሴ 14 ቀን ድረስ ሁለት ሱባዔ ይዘው በ14ኛው ቀን ሥጋዋን ከጌታ ተቀብለው በጸሎትና በምህላ በፍጹም ደስታ በጌቴሴማኒ አሳረፏት።
በስደት ብንገላታ ዓለም ይጥበበኝ ይጭነቀኝ እንደ ጠበበሽ ግራ ቀኝ ሽፍቶች
በሦስተኛውም ቀን ተነስታ ስታርግ ከሰዱቃውያን ወገን የሆነው ሐዋርያው ቅዱስ ቶማስ አያት። እርሱም በቀብር ሥርዓቱ ጊዜ አልነበረም። ደመና ጠቅሶ ከሀገረ ስብከቱ ሲመጣ ስታርግ አገኛት። ሊያስተምር ወደ ሌላ ቦታ ሄዶ ነበርና በዚያም ሲያስተምር ሰንብቶ በደመና ተጭኖ ሲመጣ ያገኛታል። ትንሣኤዋን ከእርሱ ሰውራ ያደረገች መስሎ ታዝኖ ቀድሞ የልጅሽን ትንሣኤ ሳላይ ቀረው፣ አሁን ደግሞ ያንቺን ትንሣኤ ሳላይ ቀረሁን ብሎ ቢያዝንባት እመቤታችንም አይዞህ አትዘን፣ እነዚያ ትንሣኤን ዕርገቴንም አላዩም፣ አንተ አይተሃል፣ ተነሳች አረገች ብለህ ንገራቸው ብላ የያዘችውን ሰበን ሰጥታ ሰደደችው።
ሀገርሽ የት ነው ኤፍራታ አሳድሪኝ ማታ።
ከእርሱ በቀር ማንም ትንሣኤዋን እንዳላየ ነግራ አጽናናችው። ለሌሎቹ ሐዋርያትም እንዲነግራቸው ለምልክትም ለምስክር እንዲሆነው ሰበኗን መግነዟን ሰጥታ አረገች።
የኔ እመቤት በክንፍሽ ጥላ
ቶማስም ኢየሩሳሌም ሄዶ ሐዋርያትን የእመቤታችን ነገርስ እንደምን ሆነ ብሎ ቢጠይቅ አግኝተን ቀበርናት እኮ አሉት። እርሱ ምስጢሩን አውቆ ደብቆ ሞት በጥር በነሐሴ መቃብር ተዉ፣ ይህ ነገር አይመስለኝም፣ እንዴት ይሆናል? አይደረግም ይላቸዋል። ቅዱስ ጴጥሮስም አንተ እንጂ ልማድ ነው፣ አንተ ብቻ ተጠራጥረህ አትቀርም፣ አንተ እየተጠራጠርክ ሰውን ሁሉ ስታጠራጥር ትኖራለህ አለው። እርሱም የያዘውን ያውቃልና ጸጥ ብሎ ይሰማቸዋል። ከዚህ በኋላ ቅዱስ ጴጥሮስ ተቆጥቶ ሄዶ መቃብሩን ቢከፍተው አጣት። ደንግጾ ቆመ። አታምኑኝም ብዬ እንጂ እመቤታችንስ ተነሳች አረገች አላቸው። ሁኔታውንም ተረከላቸው። ለምስክር ይሁን ብላ የሰጠችውን ሰበኗን አሳያቸው፣ ሰጣቸውም።
አማልጂኝ ባክሽ በሞት
ከዚህ በኋላ ለበረከት የሆናቸው ዘንድ ሰበኑን ተካፍለው ወደ የአህጉረ ስብከታቸው ሄዱ። ዛሬ ላይ በቅዳሴ ጊዜ ዲያቆኑ በሚይዘው የመጾር መስቀል ላይ በሁለት ቀዳዶች አልፎ ተጠምጥሞ የምናየው መቀነት መሰል ጨርቅ የዚያ ሰበን ምሳሌ ነው።
በልጅሽ ሳምን ሲኦል ይብላኝ ወይኔን።
በዓመቱ ሐዋርያት ከያሉበት ተሰባስበው ቶማስ ዕርገትሽን አይቶ እኛስ እንዴት ይቀርብናል ብለው ከነሐሴ 1 ቀን ጀምረው ሱባኤ ቢይዙ ከሁለት ሱባኤ በኋላ እንደገና ትንሣኤዋንና ዕርገቷን ለማየት በቅተዋል። ሐዋርያዊት ጥንታዊት የሆነች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም ምዕመኖቿ ከእመቤታችን በረከትን እንዲያገኙ ይጾሙ ዘንድ ይህን ሐዋርያት የጾሙትን ጾም እንዲጾሙ አውጃለች። ምዕመናንም በተለየ መልኩ በጾም በጸሎት በሱባኤ ጽሙድ ሆነው ይህንን ወቅት ያሳልፋሉ።
እሳት አዝላ እሳት አዝላ
የእመቤታችን ትንሣኤ ድንገት እንደ እንግዳ ደራሽ እንደ ውሃ ፈሳሽ የተደረገ ሳይሆን በቅዱሳት መጻሕፍት በትንቢተ ነቢያት የተገለጸ ነው። ነቢዩ ዳዊት በመዝሙሩ አቤቱ ወደ ረፍት ተነስ አንተና የመቅደስ ታቦት ይላል። በዚህም ምዕመናንን ወደምታሳርፍበት ወደ መንግሥተ ሰማያት የመቅደስ ታቦት ድንግል ማርያምን ይዘህ ተነስ አለ። ታቦት የጽላት ማደሪያ እንደሆነ ሁሉ እመቤታችን ለክርስቶስ ማደሪያ በመሆኗ አማናዊት ታቦት ትባላለች። ንጉሥ ሰለሞንም በመኃልየ መኃልይ ዘሰሎሞን እንዲህ ብሎ ተናግሯል። ውዴ እንዲህ ብሎ ተናገረኝ፣ ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ ብሏል። እዚህ ላይ ወዳጄ ውበቴ የተባለች እመቤታችን ቅድስት ድንግል ማርያም ናት። ክቡር ዳዊት ወትቀውም ንግሥት በየማንከ በአልባሰ ወርቅ ዑጽፍት ወህቡርት፣ በወርቅ ልብስ ተጎናጽፋና ተሸፋፍና ንግሥቲቱ በቀኝ ትቆማለች እንደሚል ልጇ ኢየሱስ ክርስቶስ ለዓለም ቤዛነቱን ከፈጸመ በኋላ ወደ ቀደመ ክብሩ እንዳረገ እመቤታችን ቅድስት ድንግል ማርያምም በቀኙ ትቀመጥ ዘንድ ተነሽ አላት።
ዓይኖችሽ ፈርተው እንባ ዘሩ መራቆቱ
እንግዲህ ይህንንና የመሰለውን ሁሉ ይዘን የእመቤታችን ዕረፍቷን ትንሣኤዋን እንዘክራለን እንመሰክራለንም። ጾሙን አጋንንትን ድል የምንነሳበት የበረከት ያደርግልን። አሜን።
ሀገርሽ የት ነው ኤፍራታ? አሳድሪኝ ማታ። ይናፍቀኛል ሌሊት የሰማይን ፍኝ መብራት፣ ወፌ